ጠባቂ፣ አንተ የማትተኛ፣ እኮራለሁ፣ በአንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም።
ሃሌሉያ። ማጋዶራ ጄጋላ ማካታቦ። አንተን ማወቅ መታደል፣ ያንተ መሆን መታደል ነው። አባ አመሰግንሃለሁ። ያንተ የመሆንን እድል ስለሰጠኝ አባቶ አመሰግንሃለሁ። ያንተ እንደሆን ስላደረግከኝ፣ ይህንን የክብር ህይወት ስለሰጠኝ።
ካንተ ሌላ ወዳጅ፣ ካንተ ሌላ እረኛ ለእኔስ ምንም የለኝ፣ አንተ የማትተኛ መልካም እረኛ ኢየሱስ ስለኔ ነፍሱን ሰጥቶኛል። ሰላም ሆኖልኝ።
ሃሌሉያ! እግዚአብሔር ረድኤታችን ነው። ሃሌሉያ! ነፍሳችን ተረጋግታ የምትውለው እሱን በማወቅ ውስጥ ስንሞላ። ሃሌሉያ! እረኛ እረኛ አለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሰላም ለእናንተ ይሁን። ዛሬ እግዚአብሔር ረድቶኝ በልቤ ያስቀመጠውን የሚገርመውን፣ ሕይወት የሚቀይረውን፣ የሚለውጠውን፣ የሚያድሰውን ሕያው የሆነው የአምላኬን ቃል ይዤ መጥቻለሁ። አምናለሁ ደግሞ በእውነት እግዚአብሔር በሚገርም ሁኔታ በልቤ ውስጥ ያፈሰው ነበር ይሄንን ቃል እና አምናለሁ ደግሞ ነፍስ የምትለወጥበት እንደምትኖር፣ የምትዳሰስበት፣ የምትነካበት። ምክንያቱም ሕያው የሆነ ቃል የሚያራግፈውን ያራግፋል፣ የሚተከለውን ይተክላል፣ የሚያድሰውን ያድሳል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ተስፋችን እግዚአብሔር ነው። እግዚአብሔርን በማወቅ ነፍሳችን ስትሞላ ምንም ነገር አያናውጣት። ምንም ነገር፣ ምንም ነገር አያናውጣት። ምንም ነገር አያንገዳግዳት። በቃ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር በልቤ ያስቀመጠው ቃል ትንቢተ ሆሴዕ ላይ ምዕራፍ 6 ቁጥር 3 ላይ አጭር ቃል ናት፣ ግን የሚገርም መገለጥ፣ የሚገርም ድምፅ፣ የሚገርም ቋንቋ፣ የሚገርም ብርሃን ያለበት። ሃሌሉያ! እኔ ራሴ በቃ እየተደነኩበት እየተደነኩበት ለልጆች እያካፈልኳቸው አንዷን ቃል ጀምሬ አይጨረስም። በቃ ትንሽዬ ቃል ሆና ግን አይጨረስም። በዛ ውስጥ የሚገርም መገለጥ አለው። በቃ ለሰው እንደዚህ የሚሰጥ፣ የሚጎረስ፣ ህይወት የሚሰራ። ሃሌሉያ! ይሄ እግዚአብሔር ቃል ህይወት ይሰራል። ህይወት ውስጥን ያድሳል፣ ውስጥን ይለውጣል። ኢየሱስ ክርስቶስ ጌታ ነው። በዚህ ቃል የምትድን፣ የምትቆም፣ የምትበረታ፣ ወደ ልዩ መረዳት የምትገባ ነፍስ እንዳለች አምኜ ነው የመጣሁት። ደግሞም ይሆናል። ኢየሱስ ክርስቶስ ጌታ ነው። ቃሉን እንደዚህ ያነባዋለሁ። ትንቢተ ሆሴዕ ምዕራፍ 6 ቁጥር 3 ላይ ነው። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ሃሌሉያ። ልድገምና ላንብበው ቃሉን። እንወቅ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን። ሃሌሉያ። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። ኢየሱስ ክርስቶስ ጌታ ነው። የሚገርም ቃል፣ የሚገርም ብርሃን ነው። ሃሌሉያ። እንወቅ ማንን? እግዚአብሔርን። እንዴት ነው የምናውቀው? እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። መጀመሪያ እንወቅ ይላል። እግዚአብሔርን እንዴት ነው የምናውቀው? እኔና እሱ አንድ አንድና አንድ። እግዚአብሔርን የምናውቀው እንዴት ነው? በቃሉ። እግዚአብሔርን ስናውቀው ስንከተለው ህይወት ይጣፍጠናል። ህይወት ይጣፍጣል። ቃሉን ስናቅ፣ እንደ ቃሉ መሆን ስንጀምር። እንወቅ ማንን? እግዚአብሔርን። እግዚአብሔርማ እግዚአብሔር ነው፣ እንዴት እናውቀዋለን? ብዙ የሚታወቅ ሚስጥር አለ። ሃሌሉያ። እግዚአብሔርን ስናውቀው፣ እግዚአብሔር እንዴት ነው የምናውቀው? እግዚአብሔር ምን ይወዳል? እግዚአብሔር ምን አይወድም? እግዚአብሔር እንዴት እንድንኖር ነው የሚፈልገው? እግዚአብሔር እንዴት እንድናገለግል ነው የሚፈልገው? እግዚአብሔር እንዴት እንድንወጣ እንድንገባ ነው የሚፈልገው? እንወቅ። ሃሌሉያ። ሆሴ ይሄንን ይነግረናል። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። መጀመሪያ እንወቅ ይላል። እግዚአብሔርን ማወቅ አለብን። እግዚአብሔር እኔን እንዴት ነው የሚፈልገኝ? ጠልቀን ማወቅ አለብን። እንዴት ነው የምናውቀው? እንደ ሀሳቡ ስንሆን፣ ቃሉን ስናነብ፣ ወደ ማወቅ ስንመጣ፣ ልባችንን ስንከፍት፣ እራሳችንን በእግሩ ስር ስናስቀምጥ፣ ፈቃዱን ስናዳምጥ፣ ቃሉን ስንሰማ፣ እግዚአብሔር በእኔ ሕይወት የማይወደው ምን አለ? እግዚአብሔር በእኔ ሕይወት ያልተቀበለው ምን አለ?
እንወቅ። ወደ ማወቅ ስንመጣ፣ እግዚአብሔርን ወደ ማወቅ ስንመጣ ማንነታችን completely ነው የሚቀየረው። እያወቅነው ስንመጣ ህይወታችን እየተቀየረ ይመጣል። በመስማት ሳይሆን more ደግሞ intimate ሆነን ከእግዚአብሔር ቃል ጋር፣ ከሀሳቡ ጋር በመንፈስ አንድነት አብረን እየሆንን ስንመጣ more በቃ ህይወት እየጣፈጠን ነው የሚመጣው። ሃሌሉያ! ህይወት ክርስትና ዳገት አይሆንብንም። እግዚአብሔርን ስናውቀው፣ እግዚአብሔር ማን ነው? አባቴ ልጄ ያለኝ አባቴ ማን ነው? ምን ይወዳል? ምን ይጠላል? እንዴት እንድሄድ ነው የሚፈልገው? እንዴት እንድወጣ እንድገባ ነው የሚፈልገው? ህይወታችን ላይ ስንሰራ፣ ሃሌሉያ። እግዚአብሔርን በማወቅ የተሞላ ነፍስ ያስታውቃል። በእውነት ያስታውቃል። ንግግሩ ያስታውቃል። አካሄዱ ያስታውቃል። አወጣጡ ያስታውቃል። አገባቡ ያስታውቃል። እንደገና ደግሞ እንወቅ ይልና ማወቅ አለብን ማለት ነው። እናውቀውም ዘንድ እግዚአብሔርን እንከተል ይላል። አይገርምም? እኔ በጣም በቃ ህይወቴ touch የሆነበት፣ በቃ ቀንም ሌሊትም እያሰብኩት ባሰብኩት ቁጥር የሚገርም መገለጥ ውስጤ ይፈሳል። የሚገርም ብርሃን፣ ሃሌሉያ! የእግዚአብሔር ቃል ብርሃን ነው። ህይወትን ያድሳል። በእኔ አልፎ የሰዎችን ህይወት ይቀይራል፣ ያድሳል። ይሄ መንፈስ የሚፈስ ስለሆነ፣ የሚቆም ስላልሆነ፣ እግዚአብሔርን ባወቅነው ቁጥር እንፈራዋለን። የምንፈራው እንዴት ነው? አንደፍርም። የማይወደውን ነገር መሸሽ እንጀምራለን። ከማይወደው ነገር ራሳችንን equip እናደርገዋለን። ሃሌሉያ! እግዚአብሔርን ስናውቅ ዝም ብለን አንወጣም፣ አንገባም። ዝም ብለን አንናገርም። ዝም ብሎ ተራ አስተሳሰብ ሁሉ አናስብ። አስተሳሰባችን ይለወጣል፣ አነጋገራችን ይለወጣል፣ አካሄዳችን ይለወጣል። ግን እግዚአብሔርን በማወቅ ስንሞላ፣ ቃሉን ስናውቅ፣ እግዚአብሔርን የእውነት መፍራት እንጀምራለን። ለብቻችን መፍራት እንጀምራለን። ለብቻችን የግል ህይወታችን ከእግዚአብሔር ጋር intimate እንዲሆን እንሆናለን። እግዚአብሔርን ስንፈራ፣ እየቀረብነው ስንመጣ፣ more እየተጠጋነው ስንመጣ፣ እየፈራነው። የምንፈራው እንዴት ነው? የማይወደውን ነገር በህይወታችን ላለማድረግ ራሳችንን እናዘጋጃለን። በተራ ህይወት አንመላለስም። አይገርምም? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ማወቅ፣ እግዚአብሔርን ማወቅ፣ እግዚአብሔር ስለ ግል ህይወታችን ምን ይላል? እንዴት ምን አይወድም ከኔ ህይወት፣ ምን ይጠላል ከኔ ህይወት፣ ምን ይፈልጋል እኔ እንድሆንለት። የእግዚአብሔር ቃል ሁሉንም ነገር አስቀምጦልናል። ኢየሱስ ክርስቶስ ጌታ ነው። እንወቅ። እንደገና እንወቅ ካለ በኋላ እናውቀውም ዘንድ እግዚአብሔርን እንከተል። አውቀን ደግሞ እየፈለግን፣ በቃ እግዚአብሔርን አውቀን አንጨርሰውም። በእርግጥ ሳናውቀው ወደ ጌታ ሄደን እዛው በደንብ እናውቀዋለን። ሃሌሉያ። ምክንያቱም ቃሉ እንደሚለው ማለዳ ማለዳ አዲስ ነው። እግዚአብሔርን በቃሉ ውስጥ ስታዩት፣ ስታነቡት፣ በቃ ስትነኩት የመደነቅ ህይወት ውስጥ ትገባላችሁ። መደነቅ ህይወት ውስጥ ትደነቃላችሁ። በቃ ምን አይነት አምላክ ነው? ምን አይነት ጌታ ነው? ግን እዛ ውስጥ እሱን እንኳን ለመደነቅ ማወቅ የሚባል ነገር አለ። እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ። ሃሌሉያ። ፊልጵስዩስ ላይ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። እግዚአብሔርን እያወቅን ስንሄድ ማንም መጥቶ አያራውጠንም። ነፍሳችን እግዚአብሔርን በማወቅ ስትሞላ ማንም ውሸታም መጥቶ አያጭበረብረንም። ምክንያቱም የእግዚአብሔር መንፈስ በውስጣችን አለ። እንጠይቃለን። ሃሌሉያ። ምንም አይነት ድምፅ ነፋስ ወደ ፈለገው እንደሚወላውለው ማንነታችንን ወይ ህይወታችንን አይወላውለው። ሃሌሉያ። እንጸናለን። ሀሳቡን ካወቅን፣ ፈቃዱን ካወቅን፣ ከሱ ጋር ያለን intimate strong ከሆነ ህይወታችን Confidence አለን። አይገርምም? ማንም ሰው የሚለው ነገር አይነዳንም። በእረኛችን ድምፅ እንነዳለን። የእረኛችን ድምፅ በቃ ወደ ትክክለኛ ጎዳና ይመራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። ህይወታችን እግዚአብሔርን በማወቅ ትሞላ። በእውነት እኔ ጸልያለሁ። በቃ ሁል ጊዜ እየናፈቀን ቃሉን እየፈለግን እንደገና ዛሬ ያወቅናት እውቀት አለች። በቃ more በቀንም በሌሊትም አስበው አይደል የሚለው ቃሉ። ጊዜ አይበቃችሁ። ተራ ነገር ለማሰብ ጊዜ አይበቃችሁ። ተራ ንግግር ለመናገር ጊዜ የላችሁ። ተራ መጻጻፍ ለመጻጻፍ ጊዜ የላችሁ። በዚህ ቃል ስትሞላ፣ ህይወታችን ስትሞላ completely ህይወታችን ትለወጣለች። በቃ የሚገርም፣ ምክንያቱም ውስጣችን ስለሆነ፣ ይሄ ብርሃን ያለው ውስጣችን ስለሆነ ይፈልቃል፣ ወደ ብዙዎች ይፈሳል። ዛሬ እኮ ነው ይዤ የመጣሁት፣ ልሰጥ የወጣሁት በቃ በውስጥ የሚፍለቀለቀውን ነው ደግሞ። ምክንያቱም የፍጥረት ናፍቆት የሰው ልጆችን የኔን መገለጥ የምትጠብቅ አንድ ነፍስ አለች። እኔ ስለ አንድ ነፍስ ነው የወጣሁት። ሃሌሉያ! አንድ ነፍስ ደግሞ ብዙዎቻችሁ እየተጠቀማችሁ እንደሆነ እየባረካችሁ በቃ ተባእጭ ይጨምርብሽ ያብዛልሽ። ጌታ ኢየሱስ ይባርካችሁ። ተባረኩ። አንድ የሚጠቀም ሰው ካገኘው፣ ምክንያቱም ይህ የእግዚአብሔር ድምፅ ነው፣ የኔ ድምፅ አይደለም። እግዚአብሔር ግን ያፈሰሰልኝን፣ ምክንያቱም ይሄ ጸጋ ወደ ብዙዎች የሚሄድ የሚፈስ አይገደብም፣ አይቆምም። ስለዚህ ዛሬ እግዚአብሔር ያበራልኝን በቃ ለመስጠት፣ ምክንያቱም በነፃ የተቀበልኩትን በነፃ ለመስጠት፣ ሃሌሉያ፣ የምትጠቀም ነፍስ ስላለች ይዤ መቀመጥ አልፈልግም። Wow! ዛሬ እግዚአብሔርን ወደ ማወቅ እንምጣ። በእውነት እግዚአብሔርን ስናውቅ አያልቅም። ይሄ እቺ ያነበብኳት ቃል እንኳን በዚች በአንዴ እንኳን አያልቅም። እናውቀውም ዘንድ እግዚአብሔርን እንከተል፣ እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን ይላል። ወገግታ ማለት ይሄ ልክ ሲነጋ፣ ለምሳሌ አሁን ወደ 5 morning ላይ እየነጋ ሲሄድ በቃ የሆነ ጨለማውን እየገፈፈ እየገፈፈ የሚመጣ የሆነ ወገግታ የሚባል ብርሃን አለ ማለት ነው። ልክ አሁን 5 ላይ morning 5 AM ላይ ጨለማ ነው፣ ጨለማ ነው ማለት ነው። ልክ 6 ሊሆን አካባቢ አንዳንድ እንደየሀገሩ በእርግጥ ይለያያል። አንዳንድ ቦታ 6 ይነጋል፣ አንዳንዱ ጋር 5 ይነጋል፣ አንዳንዱ ጋር 7። ግን ልክ ይሄ ጨለማው የሌሊቱ ጨለማ እያለቀ እያለቀ ሲመጣ ያለው ወገግታ፣ ከዛ ይላል እንደ ወገግታ ተዘጋጅቶ እናገኘዋለን። አይገርምም? Wow! ታላቅ እኮ ሚስጥር ነው። እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። ወገግታ ማለት በቃ ገና እየመጣ እየበራ እየበራ እንደ ወገግታ ተዘጋጅቶ እናገኘዋለን። ከዛ ደግሞ የሚገርመው እኮ ወገግታው ብቻ አይደለም። ሃሌሉያ! እንደ ወገግታ ተዘጋጅቶ እናገኘዋለን ካለ በኋላ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። ሃሌሉያ! ይሄ እንደ ዝናብም የሚለው ከወገግታ በኋላ፣ ከብርሃን በኋላ፣ ወገግታ ያ የሚነጋ ነገር ነው፣ ብርሃን ነው ማለት ነው። እንደ ዝናብም፣ ይሄ ዝናብ እንደ መጨረሻ ዝናብ የሚለው ሁለተኛ ዝናብ ነው። የመጀመሪያው ዝናብ ልክ ገበሬው መሬቱን እርሻውን ለማዘጋጀት የሚዘንበው ነው። እሱ በደንብ እንትን ሳይሆን ለማዘጋጀት የሚሆነው መጀመሪያ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ፣ የመጨረሻው ዝናብ ደግሞ የሚያረሰርስ ነው፣ ፍሬ የሚያፈራበት ማለት ነው። በህይወታችን ላይ እንዲያፈራ የሚያደርገው። ሃሌሉያ! ሜላዶ ጄጋሎማ ካራቫዲላ ቦጃላቦራ እና በቃ የሚደንቅ ነው። እግዚአብሔርን እንወቅ። መጀመሪያ ማወቅ የሚባል ነገር አለ። እያወቀን መፈለግ መፈለግ፣ እንደ ማርያም መቀመጥ በእግሩ ስር፣ ማንበብ ቃሉን፣ ሃሌሉያ። በመስማት ብቻ ሳይሆን የግል intimate ሊኖረን ያስፈልጋል። ህብረት ጥሩ ነው። Church ጥሩ ነው። መጥፎ አይደለም፣ መልካም ነው። በግላችን ግን በጓዳችን እኔና እግዚአብሔር አንድ ለአንድ፣ ሃሌሉያ፣ ያወራችኋል ወዳጆቼ። መንፈስ ቅዱስ ያወራል፣ ድምፅ አለው፣ ይናገራል። የሚሰማው ካገኘ ያወራል፣ ፈቃዱን ያወራልናል፣ ይነግረናል፣ ያስቀናል፣ ስንከፋ ያጫውተናል። መንፈስ ቅዱስ ማዶጄ ሌጋዲማክ ላቫዳላቦራ። በእውነት የዚህ ቃል ብርሃን መገለጥ እንዲያገኛችሁ እጸልያለሁ። ረሃቤ ነው፣ ጥማቴ ነው። አንድ ነፍስ በዚህ ትሞላ ዘንድ፣ በቃ አንድ ነፍስ ይሄ መገለጥ ካገኛት ከወጣች በቃ የኔ achievement ያ ነው። Achieve አረኩኝ ብዬ ማለት ኢየሱስ ክርስቶስ ጌታ። እኔ ውስጥ የገባው ይሄ ብርሃን፣ ይሄ መገለጥ ሌላ ውስጥ ሲገባ ሌላውን ሲያነቃው ማየት እንወቅ። ነፍሳችን በማወቅ ትሞላ። ነፍሳችን በማወቅ ትሞላ። እግዚአብሔርን በማወቅ ወዳጆቼ፣ እግዚአብሔርን ስናውቅ እያወቅን ስንሄድ እየፈራነው እንመጣለን። የምንፈራው ምን አይነት ፍርሃት ነው? እግዚአብሔር የማይወደውን ነገር ላለማድረግ decide አድርገን እንደ እግዚአብሔር ፈቃድ የምንሄድበት ጸጋ ይሰጠናል ማለት ነው። ጸጋ ይሰጠናል፣ አቅም ይሰጠናል፣ ጉልበት ይሰጠናል፣ ብርታት ይሰጠናል። ወደ ተሻለ level እንሄዳለን። ተራ አስተሳሰብ ውስጥ አንገኝም። ዝም ብሎ ይሄ ጠላት የሚያመጣው የሚረጨውን ሀሳብ፣ በተለያየ ሁኔታ ወደኛ የሚመጣውን ነገር ዝም ብለን dwell አናረግም፣ reject እናደርጋለን። No፣ ይሄ የእግዚአብሔር ሀሳብ አይደለም፣ ወደ እኔ ህይወት መግባት የለበትም፣ የእኔን ህይወት መቆጣጠር የለበትም ወደ ማለት እንደርሳለን። Confidence ይኖረናል። Confidence፣ ያመንነውን ጌታ የምናውቅበት confidence። ሌላ ድምፅ ስንሰማ no፣ ይሄ የእግዚአብሔር ድምፅ አይደለም ወደ ማለት እንመጣለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማዳጂጋ ሎቫጋ ዳላባጄማ። ሃሌሉያ። ኢየሱስን ማወቅ፣ እግዚአብሔርን ማወቅ፣ ይሄንን ንጹሕ አምላክ፣ ጨዋ አምላክ፣ ፍጹም የሆነ፣ ቅዱስ የሆነ፣ ሉዓላዊ የሆነ አምላክ ማወቅ መታደል ነው፣ መታደል ነው። በቃ የውጭው ነውጥ አያሰጋንም። ነፍሳችን በጸጥታ ውስጥ ትቀመጣለች። ነፍሳችን በእርጋታ ውስጥ ትቀመጣለች። ለሚያውካት ነገር ሁሉ ጆሮዋን አትከፍትም። ማዴጃሎ ቫጋዳ ላቦራ። ነፍሳችን እግዚአብሔርን በማወቅ ትሞላ። በማወቅ ዛሬ አንድ ነገር አወቅን፣ ደግሞ ነገ፣ ሃሌሉያ። የሚገርመው እግዚአብሔርን እያወቅን እያወቅን እየፈለግነው በመጣን ቁጥር ራሱን እየገለጠልን ሲመጣ መደነቅ ውስጥ ነፍሳችን ትገባለች። የሚገርም revelation ውስጥ ስንገባ ሁሌ በቃ ይናፍቀናል። ናፍቆታችን ይሆናል፣ ረሃባችን ይሆናል። ፍቅር ይይዘናል ከሱ ጋር ፍቅር፣ የሚገርም ፍቅር፣ ሌላውን ነገር የሚያስጥል ፍቅር ይይዘናል። ሌላውን ነገር በቃ በፍጹም ስፍራ እንዳንሰጠው የሚያደርግ ፍቅር ይይዘናል። ሃሌሉያ። ከዛ ይሄ ፍቅር ደግሞ ሲይዘን በቃ ለእግዚአብሔር ሀሳብ የምንገዛበት ጉልበት ይሆንልናል። ሃሌሉያ። የምንገዛበት ጉልበት ይበዛልናል። የምንገዛበት በቃ ሁሌ እሱን እንፈልጋለን። Day and night የሚለው በቀንም በሌሊትም አስበው ይላል። በቀንም በሌሊትም አይምሯችን ሌላ ተራ አስተሳሰብ ገብቶ busy እንዳይሆን ይረዳናል። ሃሌሉያ፣ ይረዳናል። ጸጋ ይበዛልናል። ስለ ሌሎች መጸለይ እንጀምራለን። ስለ ሌሎች መትጋት እንጀምራለን። ስለ ሌሎች መማለድ እንጀምራለን። ሌሎች ደግሞ ያላዩትን ለማየት እንዲያውቁ ለመትጋት ህይወታችን ትነሳለች። ስንፍና ሰፈር አንገኝም። ሐሜት ሰፈር አንገኝም። እግዚአብሔር የማይፈቅደው አስተሳሰብ ውስጥ አንገኝም። ትልቁ fight አስተሳሰብ ላይ ስለሆነ አስተሳሰባችን renew ይሆናል። በዚህ ቃል፣ በዚህ ቃል። ይሄ ቃል በቃ አሮጌውን አስተሳሰብ አውጥቶ ይጥልልናል። ንጹህ አስተሳሰብ ይሰጠናል። ንጹህ የሆነ ህሊና ይሰጠናል። ሜልጋዴጃማ ካላቦራ። ሃሌሉያ። እግዚአብሔርን በማወቅ ነፍሳችን ትሞላ። እኔ ለእናንተ ብቻ አይደለም፣ ለእኔም ለራሴም ነው። የማልጠግብ በቃ አትጠግቡትም፣ አትጠግቡትም። ሁሌ መፈለግ ውስጥ ነፍሳችን ትገባለች። ዛሬ የሆነ ደግሞ እዛ መደነቅ ውስጥ ስትገቡ ሁል ጊዜ አያልቅም። የእግዚአብሔር ቃል አያልቅም፣ አያልቅም። ማዳጃላ ጋር አላቦራ ኢየሱስ ክርስቶስ ጌታ ነው። የምድሩ ነገር አይውጣችሁ አይችልም፣ በፍጹም አይችልም። ነፍሳችን በዚህ ቃል እውቀት ስትሞላ የውጭው ነገር አይቋቋመንም፣ አይቋቋመንም። በቃ ጠላት ይመጣል፣ ይሞክራል፣ ይፈልጋል፣ ያደርጋል። No፣ ግን I have confidence። ያመንኩትን አውቃለሁ፣ የምከተለውን አውቃለሁ። ከሱ እንጠይቃለን። ከሱ ምንም አይነት challenge ኦች በህይወታችን ሲመጡ ወደ እግዚአብሔር ፊት እንመጣለን። ጌታ ሆይ ያወራል፣ ያወራል። ማዳጀሌ ቬጋ እኔ kitchen ሆኜ ሁሌ ከ Holy Spirit ጋር አወራለሁ እና ስስቅ አንዳንዴ ልጄ ትመጣና "Mommy፣ ከማን ጋር ነው የምትስቂው?" ትለኛለች። ከ Holy Spirit ጋር እየሳቅኩ ነው፣ እያወራሁ ነው። Please time ኤን አትውሰጂብኝ እንደውም እላታለሁ። እና በቃ enjoy ብላኝ ትሄዳለች ማለት ነው። እና በቃ አይምሯችን ክፉ ነገር አያስብም። ነፃ እንወጣለን። እረፍት ይሆንልናል። ጤነኞች እንሆናለን። ሃሌሉያ! ጤነኞች እንሆናለን። ጤና እንሞላለን። በሽታ አያጠቃንም። የዓለም በሽታ፣ ብዙ አይነት በሽታ አለ። ብዙ አይነት የአስተሳሰብ በሽታ አለ። የአነጋገር በሽታ አለ። የአመለካከት በሽታ አለ። Confidence እናጣለን። Confidence የሌለን እንሆናለን። በዚህ ቃል ግን ስንሞላ፣ ሃሌሉያ፣ ስራ ፈቶች አንሆንም። ስራ ፈቶች አንሆንም። ለሌሎች እንጸልያለን። መንፈስ ቅዱስ ማንነታችን ለእሱ ሲመች መንፈስ ቅዱስ ለሌሎች እንድንጸልይ ሰዎችን ያመጣልናል። በህልም ያሳየናል፣ በራእይ ያሳየናል። እንደዚህ አይነት ድክመት አለ ጸልይ ይለናል። እንጸልያለን። ይሄ እግዚአብሔር ሀሳብ ስለሆነ፣ እኛ የእግዚአብሔር መንግስት አስፈጻሚዎች ስለሆነ፣ በዚህ ምድር ላይ እግዚአብሔር በእኛ ህይወት ላይ purpose ስላለው፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዤማዳላጋጃላ ማክራባራቦራ በኢየሱስ ስም እኔ እጸልያለሁ። በቃ በእውነት ይህንን ቃል ደጋግማችሁ እያነበባችሁት በቃ ህይወታችሁን እንድትጠይቁበት እጋብዛችኋለሁ። በእውነት እጋብዛችኋለሁ። የሚገርም ብርሃን ነው የእግዚአብሔር ቃል፣ የሚገርም ብርሃን ነው። አለማወቅ፣ ሳናውቅ እናጠፋለን ብዙ ነገር። አለማወቅ ብዙ ብዙ ነገር እንድናጠፋ ያደርገናል። ብዙ አሁን የምናየው ነገር ብዙ አለማወቃችን ጸሎት ስንፈልግ ሰው ጋር እንሄዳለን። አምላካችንን ከሰው ጋር መጸለይ መጥፎ ነው እያልኩ አይደለም፣ ግን more ደግሞ እንጸልያለን። ያወራል እግዚአብሔር፣ ይናገራል። ተናገረኝ ስንለው በምንም አይነት ሁኔታ እግዚአብሔር ይናገራል። ተናገረኝ ስንለው ግን እግዚአብሔርን ሄደን ሰዎች ጋር መፈለግ የለብን። እግዚአብሔር በእኛ ውስጥ አለ፣ በእኛ ውስጥ አለ። መንፈሱ በእኛ ውስጥ አለ። ይሄ እግዚአብሔር በውስጣችን ያስቀመጠው ጸጋ እንዲያድግ መኮትኮት አለብን፣ ማብላት አለብን፣ ማጠጣት አለብን። እሱ ቃል በእግዚአብሔር ቃል በመጸለይ፣ ከሱ ፈቃድ ጋር ህብረት በማድረግ፣ የማይጠቅመውን ነገር በመተው፣ ደግሞ ከኃጢአት ጋር እግዚአብሔር በሕይወታችን አይገለጥም። የምናውቅ ሊመስለን ይችላል፣ ግን አለ፣ የህሊና ወቀሳ አለ። እመኑኝ አለ። እግዚአብሔርን ማታለል አንችልም። ሰውን ማታለል ይቻላል። በሰው ፊት አስመስሎ መቆም ይቻላል። አስመስሎ ማገልገል ይቻላል። የእግዚአብሔርን ፈቃድ ግን የእውነት ለማገልገል እግዚአብሔርን ማወቅ የሚባል ነገር አለ። እግዚአብሔርን ማወቅ። ኢየሱስ ክርስቶስ ጌታ ነው። እንደምትጠቀሙበት አምናለሁ። እንደምትታደሱበት፣ የሚጠቅም ነገር እንደምታገኙበት አምናለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ጸልዬ ጨርሳለሁ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ደግሞ እጸልያለሁ። ይሄንን ቃል በሚያዩት ሁሉ ላይ ይሄ ጸጋ እንዲሆን እጸልያለሁ። በኢየሱስ ክርስቶስ ስም የሚረዳ ያንተ ጸጋ፣ የሚያግዝ ያንተ ጸጋ፣ አቅም የሚሆን ያንተ ጸጋ፣ እግዚአብሔር ሆይ፣ በቃልህ በስተጀርባው ያለው የብርሃኑ ጉልበት እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ይሄንን የሚያዩ ሁሉ በኢየሱስ ክርስቶስ ስም የዚህ የማወቅ ሚስጥር እንዲገለጥላቸው፣ እኔ ከገለጥኩት፣ እኔ ከተናገርኩት በላይ በእነሱ ሕይወት ላይ እንዲገለጥ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ድንቅን እንደምታደርግ አምናለሁ። ልጆችህን እንደምታበረታ፣ እንደምታስነሳ፣ እንደምታስታጥቅ፣ ጉልበትን እንደምትጨምር፣ ኃይልን እንደምትሰጥ ጌታ ሆይ አምናለሁ። በኢየሱስ ክርስቶስ ስም የምታየው ነፍስ ጌታ ሆይ በጌታ በኢየሱስ ስም በፍጹም ጌታ ሆይ ብርሃን እንድታገኝ፣ ጌታ ሆይ የተለየ መረዳት እንድታገኝ፣ የተለየ መገለጥ እንድታገኝ በኢየሱስ ክርስቶስ ስም እጸልያለሁ። ይህም ደግሞ ስለሚሆን አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ቪዲዮ ስላቆመብኝ ነው ያቆምኩት፣ ይቅርታ። Live ላይ እንድወጣ 1000 subscriber ያስፈልገኛል። Please subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment አድርጉ። Subscribe ማድረጋችሁን አታቁሙ። እግዚአብሔር ይባርካችሁ። በጣም እየጨመረ ነው ያለው። ጌታ ኢየሱስ ያክብርልኝ በእውነት። አሁንም subscribe ማድረግ አትርሱ ማለት ደግሞ አለ። እኔ ራሱ ብዙ ጊዜ ሰው አርጉ ሲል ነው ትዝ ብሎኝ የማደርገው እና subscribe አድርጉ። እኔን ደግሞ ይሄን አገልግሎት ደግሞ subscribe በማድረግ ገና ብዙ ደረጃ የሚደርስ ትልቅ አገልግሎት፣ ትልቅ ራዕይ ነው፣ ትልቅ ነገር ነው በውስጥ ያለው እና live ላይ እንደወጣና more ደግሞ ሀሳቤን እንድገልጥ እናንተም በዚህ ከኔ ጋር አገልግሉ። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ። ጸልዩልኝ፣ እኔም ጸልይላችኋለሁ። በኢየሱስ ክርስቶስ ስም ሻሎም።